ያን ቀን መሞት ነበረብኝ። እንዴት እንደተረፍኩ ፈጣሪ ብቻ ነው የሚያውቀው። የጭነት መኪናው ከየት እንደመጣ ሳይታወቅ ክላክሱን እያስጮኸ አጠገባችን ደርሷል። በመንገድ ዳር ያሉ ሰዎች ጩኸት አስታውሳለሁ። ከዚያም ጸጥታ። አይኖቼን ስገልጥ አሁንም በባጃጅ ውስጥ ነበርኩ። ምንም ጉዳት አልደረሰብኝም። ደም የለም፣ የተሰበረ አጥንት የለም፣ ጭረት እንኳን የለም። ሹፌሩ እየተንቀጠቀጠ እንደ ሙት መንፈስ እያየኝ የሞትክ መስሎኝ ነበር አለኝ በታፈነ ድምፅ። ሰዎች ተሰበሰቡ። አንድ ሰው ለእርዳታ ይጮኻል። አንድ ትልቅ ሴት እያማተቡ ይጸልያሉ። መንቀሳቀስ አልቻልኩም። ስለ ተጎዳው ሳይሆን አሁንም በሕይወት መኖሬን ማመን ስላቃተኝ ነው። ግን እንደዚህ አይነት ነገር ሲከሰት ይህ የመጀመሪያው አልነበረም። ከጥቂት ዓመታት በፊት ሕይወቴ የተለየ ነበር። ሁሌም ተናዳጅ ነበርኩ፣ ሁልጊዜም አጉረመርም ነበር። ሕይወት ፍትሐዊ እንዳልሆነ ይሰማኛል። ምንም ገንዘብ አልነበረኝም፣ ሥራ አልነበረኝም፣ መጥፎ ዕድል በሁሉም ቦታ እንደሚከተለኝ ይሰማኝ ነበር። የሆነ ነገር ከሞከርኩ አይሳካም። የሆነ ነገር ተስፋ ካደረጉ በጭራሽ አይሆንም። ምናልባት የተረገምኩ መስሎኝ ነበር። አንድ ቀን በምኖርበት አካባቢ ሻይ እየጠጣሁ ሳለ አንድ ሽማግሌ አጠገቤ ተቀመጡና ፊቴን አይተው "ልጄ ሆይ፣ ሕይወት የምትሰጥህ ከእሷ የምትጠብቀውን ብቻ ነው" አሉኝ። አልገባኝም። ሕይወት ጨካኝ ነው ብለህ ታስባለህ? እንደዛም ነው። መጥፎ ዕድል የሚከተልህ ይመስልሃል? እንዲሁ ነው። የምታስብበትን መንገድ ለመቀየር ሞክር። በየቀኑ ከእንቅልፍ ስትነቃ ጥሩ ነገር ጠብቅ። በጣም በከፋ ጊዜም ቢሆን ለማመስገን አንድ ትንሽ ነገር ፈልግ። ሞኝነት ይመስላል። በዚያ ምሽት ግን አሰብኩት። እናም በሚቀጥለው ቀን ጠዋት ሞከርኩ። ዛሬ ጥሩ ይሆናል አልኩ ለራሴ። መጀመሪያ ላይ ቀልድ እንደሆነ ተሰማኝ፣ ግን ቀጠልኩ። ቀስ በቀስ ነገሮች ተለዋወጡ። ሥራ አገኘሁ፣ ደግ ሰዎችን አገኘሁ፣ መጥፎ ዕድል ቆመዋል። እና አሁን በዚህ ባጃጅ ተቀምጬ ሊገድለኝ የሚችል አደጋ ምንም ሳያረገኝ ሲቀር እኚህ አባት ልክ መሆናቸውን አስተዋልኩ። ፈጣሪንም አመሰገንኩ። ለተጨማሪ አዝናኝና አስተማሪ ታሪኮች subscribe በማድረግ ቤተሰብ ይሁኑ።